ዶክተር እንዳየን ደግነት እባላለሁ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የህፃናት የነርቭ ሕክምና sub specialist ወይንም ልዩ specialist ሐኪም ነኝ። የቋንቋ ወይንም የንግግር መዘግየት የምንለው በእንግሊዝኛው language developmental disorder እንለዋለን። ይሄ በሁለት መንገድ ከፍለን ማየት እንችላለን። ይሄ ቋንቋ የሚለውን ራሱ አንደኛው የንግግር ወይንም የመናገር ክህሎት ሲሆን ሌላኛው የመገንዘብ ወይንም understanding የምንለው ነው። ስለዚህ መዘግየት ሲባል በእነዚህ ሁለት መንገዶች ላይ በሚፈጠሩ ችግሮች ሊከሰት ይችላል። ለምሳሌ የ receptive ወይንም የ understanding ችግሮች የምንላቸው አሉ፣ የቋንቋ ችግሮች። እነዚህ ለምሳሌ የመስማት ችግር ካለባቸው ህጻናት ጋር ሊከሰቱ ይችላሉ። ወይንም developmental disorders የምንላቸው እንደ ኦቲዝም አይነት ችግር ካለባቸው ህጻናት ጋር እነዚህ ነገሮች የመገንዘብ ወይንም የ receptive ቋንቋ ችግሮች ሊከሰቱ ይችላሉ ማለት ነው። ወይ የንግግር ወይንም የመግለጽ ችግሮች የምንላቸው አሉ። አሁን ለምሳሌ የንግግር መዘግየት ወይንም ችግሮች የምንላቸው ሊከሰቱ የሚችሉት ከብዙ መንገድ ሊመጡ ይችላሉ። ለምሳሌ ህጻናት በሚወለዱበት ሰዓት ላይ በሚደርስባቸው የመታፈን አደጋ ጋር ከዛ ጋር ተከትሎ የ brain ላይ በሚደርሰው የመታፈን ችግር ተከትሎ በሚመጡ የነርቭ ችግሮች ጋር ሊከሰት ይችላል። ሁለተኛ specifically ወይንም isolated የሆነ የቋንቋ ብቻ affect የሚያደርግ የመዘግየት ችግር ሊመጣ ይችላል። ምልክቶቹ ምንድናቸው የሚለውን በሁለቱም ከፍለን ማየት እንችላለን። ለምሳሌ የመገንዘብ ወይንም receptive ቋንቋ ችግሮች የምንላቸው አሁን ህጻናትን ስናይ በ4 እስከ 6 ወር ባለ ጊዜ ውስጥ ድምፅ ወዳለበት ይዞራሉ። ድምፅ ሲሰሙ ድምፁን በመስማት ማለት ነው። ሁለተኛ የ1 ዓመት ህፃን በምንወስድበት ሰዓት ላይ simple command ወይንም ለምሳሌ ስጠኝ ወይ ተው የሚለውን ነገር ይገነዘባል በመስማት ማለት ነው። የ2 ዓመት ልጅ ህፃን ሁለት አረፍተ ነገር ያለው ነገሮችን ይገነዘባል። ለምሳሌ ያንን ጫማ አምጣና ስጠኝ ሲባል ያንን ተገንዝቦ ማድረግ ይችላል ማለት ነው። ያንን ማድረግ ካልቻለ የተወሰነ መዘግየት አለበት ማለት ነው፣ በ understanding ወይንም በ receptive የቋንቋ እድገት ላይ ማለት ነው። ሁለተኛው በ expressive የምንለዋለን ወይንም የመግለጽ የምንለው ላይ የሚከሰቱ ችግሮች ይኖሯቸዋል። ምልክቶቹ ሊሆኑ የሚችሉት ለምሳሌ አንድ ህፃን ከ6 እስከ 8 ወር ባለው ጊዜ ውስጥ ማማ፣ ባባ የሚሉትን ቃላቶች ያወጣል። በ1 ዓመት ውስጥ አንድ ቃል ማውራት ይችላል። አንድ ቃል ስንል ለምሳሌ ውሃ ሊሆን ይችላል፣ ወተት ሊሆን ይችላል። አንድ ቃል ማውራት ይችላል ማለት ነው። በ2 ዓመት ውስጥ አረፍተ ነገር መስራት ይችላል። አረፍተ ነገር ስንል ምግብ ስጭኝ፣ ውሃ ስጡኝ ብሎ ከራበው ከጠማው መጠየቅ ይችላል ማለት ነው። እንደዚህ እያለ እድገቱ ይሄዳል ማለት ነው። ምክንያቶቹ እንግዲህ በአጠቃላይ ስናይ ከብዙ ነገር ሊከሰት ይችላል። መግለጽ ጋር ተያያዥነት ያላቸው ችግሮች ስንል ቋንቋን ብቻ ለይቶ affect specific language disorder የምንለው አለ። ያ መነሻ ምክንያቱ በትክክል 100% ባይታወቅም ለምሳሌ በዘር በኩል እንዲህ አይነት ችግር ያለባቸው ሰዎች ጋር ሊያያዝ ይችላል። አሁን እነዚህ አይነት ችግር ያለባቸው ቋንቋን ብቻ ወይንም መግለጽን ብቻ affect ስለሚያደርግ እያደጉ በሚሄዱበት ሰዓት ላይ እነዚህ ልጆች የመሻሻል ባህሪያቸው በጣም ቆንጆ ነው። Speech therapy እና የተለያዩ support ከተደረጉ እያደጉ በሚሄዱበት ሰዓት ላይ ይስተካከላል ብለን እናስባለን ማለት ነው። Autistic spectrum disorder የምንለው ማለት ነው። እንደዚህ አይነት ያለባቸው ችግሮች ዋናው ችግራቸው የሚሆነው more of social interaction ላይ ችግር ቢኖርም ቋንቋ እድገት ላይም በጣም ከፍተኛ ውስንነት ይኖራቸዋል። ስለዚህ እነዚህ ህጻናት diagnose ወይንም በሚታወቁበት ሰዓት ላይ እነሱን ህጻናት የተለያዩ አይነት supportive care ኦች አሉ። ለምሳሌ የንግግር ሕክምና ወይንም speech therapy በመስጠት፣ kind of psychiatric support፣ child psychiatric support በመስጠት፣ ሌሎች ተጓዳኝ ችግሮች ካሉ ለምሳሌ ከዛ ጋር ተያያዥነት ያላቸውን በማከም የተስተካከለ ይመጣል ማለት ነው ያለው ችግር።